ድርጊቱ የተፈጸመው ቀበሌ 14 ባህር ዳር ሚካኤል ቤተክርስቲያን አዲሱ ሚካኤል ጀርባ ነው። ልጁ ከዚህ በፊት የጽዋ ማህበር ሲሰራ ሆኖ ሲያገለግል አውቀዋለሁኝ። ሶስት ልጆች አሉት።
ደፋሪው ነው።
አዎ። ጌታቸው ባየ ነው ስሙ፣ ጌታቸው ባየ ነው የሚባለው። አዎ፣ እህቱ ሱቅ አላት፣ እሱ ጫት ነው የሚሰራ። የባህር ዳር ልጅ ነው። አዎ፣ ሱቅ አላት። የባህር ዳር ልጅ ነው ልጁ። እዛው የባህር ዳር ልጅ ነው። ከ2 ሚሊዮን ብር በላይ ለህግ አካል፣ ለፖሊስ፣ ለምናምን ለምናምን አቃቢ ህግ ለምናምን ሲከፍል ነው የቆየ። ልጅቱ ስትሞት እኔ ራሱ ቀብር ሄጃለሁ። እዛው እኛ አካባቢ ነው፣ ጎረቤት ነው ብዬ ነው። Case ኡ ልጅቱን ይፈልጋ ነበር። የህፃኗን እናት የልጅ ይፈልጋታል። አከራይ ነው፣ እሷ ተከራይታ የምኖረው እና ይፈልጋታል። ከ2 ዓመት በላይ እየጠየቃት እና ትሰድበዋለች ምናምን ምናምን ትዝትበታለች። ማለት ልጅቷ ንግግር ማለት ንግግሯ ምናምን ወጣ ያለች ናት። መልከ መልካም ናት፣ ቆንጆ ልጅ ናት። በአካልም አውቃታለሁ። ሰራልሻለሁ ምናምን ነገር ብሎ ነው እንትን የተበቀላት። ባሏ ግን ትግሬ ነው። ያገባችውም እዛው መቀሌ ነው አግብተው የመጣች። በአምና በትግሬዎች በሚል በፖለቲካ እንትን ተመልሶ ወዲያ በዛው አልመጣም፣ አልተመለሰም።